በዛሬው ፕሮግራማችን አብረን የምናየው ምርጡና ውዱ ኻቲመል አንቢያ የሆኑት የእኛ ነቢ ሙሐመድ اللهم صل على محمد وعلى آل محمد ዓልይን አስመልክተው ወይንም ስለ ዓልይ ደረጃ የተናገሯቸውን ንግግሮች ይሆናል። አብረን እንከታተል። ረሱላችን ከሳቸው በኋላ ነቢይ አይመጣም እንጂ የሚመጣ ቢሆን ኑሮ የዓልይ ደረጃ ከነቢይ ደረጃ ጋር እኩል መሆኑን አነጻጽረው የተናገሩት እንዲህ ሲሉ ነበር። يا علي أنت مني ومنزلة هارون من موسى إلا أنه لا نبي بعدي። ዓልይ ሆይ፣ ያንተ እኮ ደረጃ ሃሩን በሙሳ ዘንድ የነበረው አይነት ነው። ሃሩን ምን ነበረ በሙሳ ዘንድ ስትሉ፣ ሃሩንም ነብይ ነው፣ ሙሳም ነብይ ናቸው። በወንድማማችነት የተቀመጡ፣ በነብይነት የተቀመጡ ሰዎች ናቸው። የዓልይም ደረጃ በረሱሉ ዘንድ ያለው ልክ እንደ ሃሩን ነው፣ ከኔ በኋላ ነብይ አይመጣም እንጂ አሉት። ይህንንም ዘገባ በሶሒህ ሙስሊም ባብ ፈዳኢሉ ዓሊ ቢን አቢ ጣሊብ ሐዲስ ቁጥር 6370 ላይ፣ አቢ ያዕላ በሙስነዳቸው በአንደኛው ሙጀለድ ገጽ 286 እና በሁለተኛው ሙጀለድ ገጽ 66 ላይ፣ ዘሃቢ በታሪኩል ኢስላም በሶስተኛው ሙጀለድ ገጽ 627 ላይ፣ ነሳኢ በፈዳኢሉ ሰሃባ ገጽ 14 ላይ፣ ሙክተሰር ታሪክ መዲነቱ ዲመሽቅ በ17ኛው ሙጀለድ ገጽ 332፣ 344፣ 347 ላይ፣ አልቢዳያ ወኒሃያ በአምስተኛው ሙጀለድ ገጽ 7 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 207 ላይ እና 208 ላይ፣ አልኢርሻድ በአንደኛው ሙጀለድ ገጽ 156 እና ሌሎችም በሰፊው የዘገቡት ዘገባ ሆኖ እናገኘዋለን። ረሱላችን ሙሐመድ اللهم صل على محمد وعلى آل محمد በሕይወታቸው መጨረሻ አካባቢ ከእሳቸው ህልፈት በኋላ እሳቸውን ወክሎ ኡመታቸውን መምራት እንዳለበት፣ ኡመታቸውም በማን መመራት እንዳለበት የተናገሩት እንዲህ ሲሉ ነበር። من كنت مولاه فعلي مولاه። ትርጉሙም እኔ አለቃው መሪው የሆንኩት ሁሉ ዓልይ አለቃው መሪው ነው አሉ። በሌላም ዘገባ ረሱላችን ከአንዳንድ ሙናፊቅ ሰሃቦች ስለ ዓልይ መጥፎ መጥፎ ቃላት ሲነገር ሲሰሙ እንዲህ አሉ። ከዓልይ ምን ትፈልጋላችሁ? ከዓልይ ምን ትፈልጋላችሁ? ከዓልይ ምን ትፈልጋላችሁ? ዓልይ ከኔ ነው፣ እኔም ከዓልይ ነኝ። ዓልይ ከኔ ህልፈት በኋላ ሙእሚን ለሆነ ሁላ አለቃው መሪው ነው አሉ። ይህንንም ዘገባ በሱነኑ ትርሚዚ ባቡ መናቂብ አህለል በይት ነቢ በሚለው ክፍል ውስጥ የምናገኘው ነው። በተጨማሪም በሙስነድ አሕመድ ቢን ሐንበል በአምስተኛው ሙጀለድ ገጽ 494 ላይ፣ ሐኪም ነይሳቡሪ በሙስተድረክ አላ ሶሒሐይን ኪታባቸው በሶስተኛው ሙጀለድ ገጽ 109 ላይ፣ ሲልሲለቱ አልሐዲስ አሰሒሃ በአምስተኛው ሙጀለድ ገጽ 262 ላይ፣ መጅመዑ ዘዋኢድ ወመንበኡል ፈዋኢድ ገጽ 119 ላይ ሐዲስ ቁጥር 9 ላይ፣ ኢብን ዓሲም በኪታቡ ሱና ኪታባቸው በሁለተኛው ሙጀለድ ገጽ 565 እና ሌሎችም የዘገቡ ዘገባ ሆኖ እናገኛቸዋለን። ፈጣሪያችን አላህ ሱብሓነሁ ወተዓላ መልእክተኛው ጅብሪልን ልኮ ለእኛ ነቢይ የሚያስተምራቸውን አስተምህሮ ሁሉ፣ እሳቸው ደግሞ ከሰማይ የመጣውን እውቀት ሁሉ ምንም ሳያስቀሩ ለዓልይ ያስተምሩት ነበር ትላለች እናታችን ኡሙ ሰለማ ረዲየላሁ አንሃ። ይህንንም የእናታችን ኡሙ ሰለማን ንግግር ዘግበው ካስተላለፉት መካከል ኢብኑ መጋዚሊ በመናቂብ ኪታባቸው ገጽ 253 ላይ በሐዲስ ቁጥር 302 ላይ የምናገኘው ነው። እንግዲህ ጎበዝ፣ ረሱላችን በዚህ ሁኔታ በስነ ምግባርና በእውቀት ላነጹት ሰው ነበር እንዲህ ሲሉ የምስክርነት ቃላቸውን የሰጡት ወይንም ከፈጣሪያቸው አላህ የመጣላቸውን እውቀት ከማን መውሰድ እንዳለብን የተናገሩት። አነ መዲነቱል ዒልም ወዓልዩን ባቡሃ። ትርጉሙም እኔ የእውቀት ከተማ ነኝ፣ ወደ ከተማዋ መግቢያ በሩ ደግሞ ዓልይ ነው። በሌላም ዘገባ እኔ የጥበብ ቤት ነኝ፣ ዓልይ ደግሞ በራፏ ነው። በግልጽ ቋንቋ ከፈጣሪ የመጣልኝን እውቀት ኡመቴ መውሰድ ያለበት ከሌላ ሶሃባ ሳይሆን ከዓልይ ነው ማለታቸው ነው። ይህንንም ንግግራቸውን በአልመጋዚሊ በመናቂብ አህለል በይት ኪታባቸው ገጽ 157 ላይ፣ ሱነኑ ትርሚዚ ባቡ ቀውለ ነቢ ሊዓሊ ቢን አቢ ጣሊብ በሚለው ክፍል ውስጥ፣ አልሐኪም አልሙስተድረክ ኪታባቸው በአራተኛው ሙጀለድ ገጽ 97 ላይ የምናገኘው ነው። ውዱ የኛ ነቢይ የሆኑት ሙሐመድ اللهم صل على محمد وعلى آل محمد የሙናፊቅ ምልክቶች ሶስት ናቸው ብሎ ተናግረዋል። አንዱ ሲናገር ይዋሻል፣ አማና አይጠብቅም፣ ቀጠሮ አያከብርም እያሉ የተናገሯቸው አሉ ሶስቱ። ይሄ ምልክት ነው። ግን እከሌ ሙእሚን ነው፣ እከሌ ሙናፊቅ ነው ተብሎ በእርግጠኝነት ለማወቅ ግን አንድ ምልክት ብቻ አስቀምጠዋል። እንዲህ ሲሉ ዓሊይ ሆይ አንተን ሙእሚን እንጂ አይወድህም፣ ሙናፊቅ እንጂ አይጠላህም አሉት። ይህንንም ዘገባ በሱነኑ ትርሚዚ باب قول النبي لعلي بن أبي طالب በሚለው ክፍል ውስጥ የምናገኘው ነው። እንዲሁም በጦበራኒ በአምስተኛው ሙጀለድ ገጽ 83 ላይ፣ ሶሒህ ሙስሊም باب فضائل علي በሚለው ክፍል ውስጥና ሌሎችም የዘገቡት ዘገባ ሆኖ ነው የምናገኘው። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ይህን የቃል ኪዳን ቃል አስመልክተው እንዲህ ይሉ ነበር። በጌታዬ ይሁንብኝ ሙእሚንን በሰይፌ አፍንጫውን ብቆርጠው አይጠላኝም፣ ሙናፊቅ ደግሞ የምድርን ሀብት ሁሉ አውጥቼ ብሰጠው አይወደኝም። ይህን ጉዳይ አስመልክተው ሰሃቦች እንዲህ ይሉ ነበር። እኛ አንሷሮች ሙናፊቅ የሆኑ ሰሃቦችን የምንለያቸው ለኢማም ዓሊ ባላቸው አመለካከት ነበር። አንድ ሰው ስለ ዓሊይ ጥሩ ጥሩ ነገር ሲናገር ከሰማነው ይህ ሰው ሙእሚን ነው እንላለን። በተቃራኒው ስለ ዓሊይ መጥፎ መጥፎ ነገር ሲናገር ከሰማነው ሙናፊቅ መሆኑን እርግጠኛ እንሆን ነበር ይላሉ። ይህንንም ዘገባ በሱነኑ ትርሚዚ باب قول النبي لعلي بن أبي طالب በሚለው ክፍል ውስጥ የምናገኘው ነው። እንዲሁም ሸርሕ ነህጁል በላጋ በ13ኛው ሙጀለድ ገጽ 251 ላይ፣ አልሙስተድረክ ዓላ ሶሒሃይን በአራተኛው ሙጀለድ ገጽ 100 ላይ የምናገኘው ነው። ምርጡ የእኛ ነቢይም اللهم صل على محمد وعلى آل محمد እሳቸውና ዓሊይ ከአንድ ምንጭ የተቀዱ ሁለት አካላቶች መሆናቸውን ለዓሊይ የገለጹለት እንዲህ በማለት ነበር። ዓሊይ ሆይ ሰዎች ሁሉ ከተለያየ የዘር ሐረግ ወይንም ዛፍ የተመዘዙ አሊያም የተፈጠሩ ናቸው። እኔና አንተ ግን ከአንድ ዛፍ የተፈጠርን ነን አሉት ይላሉ በከንዙል ዑማል ኪታብ በ11ኛው ሙጀለድ ገጽ 608 ላይ በሐዲስ ቁጥር 32944 ላይ። ይህንኑ ሐዲስ ረሱላችን በሌላ ቃላቶች እንዲህ በሚል ተናግረው እናገኛለን። ዓሊ ሆይ አንተ ሚኒ ወአነ ሚንክ፣ ትርጉሙም ዓሊ ሆይ አንተ ከኔ ነህ እኔም ካንተ ነኝ። እንግዲህ ከዚህ ሐዲስ በግልጽ የምንረዳው በረሱላችንና በዓልይ መካከል የአካል እንጂ የሌላ ነገር ልዩነት እንደሌለ ነው ከነቢይነት ውጭ። ይህንንም ንግግር በሱነኑ ትርሚዚ باب قول النبي لعلي بن أبي طالب በሚለው ክፍል ውስጥ የምናገኘው ነው። ለዚህም ነበር ፈጣሪያችን አላህ በተከበረው ቃሉ የረሱላችንንና የዓልይን አንድነት ወአንፉሰና ወአንፉሰኩም ነፍሱና ነፍሳቸው አንድ ናቸው ብሎ የገለጸው። ይህንን የቁርአን አንቀጽ አስመልክቼ ከዚህ በፊት የለቀኩትን ወደ ኋላ መለስ ብላችሁ ከነማስረጃው ማየት ትችላላችሁ። ምርጡና ውዱ ነቢይ ሰለላሁ ዐለይሂ ወአሊህ የእሳቸውን ሕይወት ኖሮ የእሳቸውን ህልፈት ወይንም ሞት ለመሞትና ነገም በአኼራ ፈጣሪው በሚወደው መንገድ ከፈጣሪው ጋር መገናኘት የሚፈልግ ሰው ምን መሆን እንዳለበት የገለጹት ደግሞ እንዲህ በማለት ነበር። እኔ የኖርኩትን ሕይወት ኖሮ እኔ የሞትኩትን አሟሟት መሞት የፈለገና ነገም ዘላለማዊ የሆነውን ጀነት ከእኔ ጋር መግባት የፈለገ ሰው ከእኔ ህልፈት በኋላ ዓልይን አለቃው መሪው አድርጎ የያዝ። ዓልይን ከተከተላችሁ ሲራጠ ለዚነ አንዓምተ ዐለይሂም ከተባለው መንገድ አያወጣችሁም፣ ወደ ጥመትም አትወድቁም አሉ መልእክተኛው እኛን ኡመታቸውን ሲያስጠነቅቁ። ይህንንም የመልእክተኛውን ንግግር በሙስተድረክ አላ ሶሒሐይን ኪታብ በአራተኛው ሙጀለድ ገጽ 99 ላይ አስፍረውት የምናገኘው ነው። እንግዲህ ጎበዝ ሁሉም ራሱን ይፈትሽ፣ ማንን እየተከተለ እንዳለ፣ ከማን የተዘገበውን ሐዲስ መመሪያው አድርጎ እንዳለ ሁሉም ራሱን ይጠይቅ እላለሁ። ኻቲመል አንቢያ የሆኑት የእኛ ነቢይም አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ፈጣሪያቸው አላህ ከሰሓቦቻቸው መካከል አራት ሰዎችን እንደሚወድና እሳቸውም እኒህኑ አራት ሰዎች አጥብቀው እንደሚወዳቸው መታዘዛቸውን ለሶሃቦቻቸው ኹጥባ አደረጉ። ይህን ኹጥባ የሰማ ሶሃባ ሁሉ ምነው አንዱ እኔ በሆንኩ እያለ መጓጓት መቋመጥ ጀመረ። በረሱሉ አቅራቢያ የነበሩት ሶሃቦችም የእነዚህን ሶሃቦችን ማንነት ለማወቅ በጣም በመጓጓት መልእክተኛውን ስማቸውን እንዲነግሯቸው ጠየቁ። የአላህ መልእክተኛ የሆኑት የእኛ ነቢይም እንዲህ ሲሉ ስማቸውን በተራ ቀደም መዘርዘር ጀመሩ። አንደኛ ዓሊ ቢን አቢ ጣሊብ፣ ሁለተኛ አቡዘር አልጊፋሪ፣ ሶስተኛ ሚቅዳድ፣ አራተኛ ሰልማን ናቸው አሉ። ሰልማኑል ፋሪስ ማለት ነው። ይህንንም ዘገባ በሱነኑ ትርሚዚ باب قول النبي لعلي بن أبي طالب በሚለው ክፍል ውስጥ የምናገኘው ነው። አንድ በጣም አድርጎ አስገርሞ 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 ያስገረመኝን ሐዲስ እንሆ ልበላችሁ። መቼም ሁሉም ሰው ጀነት ለመግባት ይመኛል፣ ጀነትን ይናፍቃል። በተቃራኒው ጀነት ራሷ ሶስት ሰዎች ጀነት እንዲገቡላት ወይም ቶሎ እንዲመጡላት ትናፍቃለች፣ ዱዓም ታደርጋለች፣ ትጠባበቃለች። ውዱ የኛ ነቢይም ሙሐመድ اللهم صل على محمد وعلى آل محمد እኒህ ጀነት የምትናፍቃቸው ሰዎች እነማን እንደሆኑ በሶሓቦች ለቀረበላቸው ጥያቄ እንዲህ ሲሉ መለሱ። አንደኛ ዓሊ ቢን አቢ ጣሊብ፣ ሁለተኛ ሰልማኑል ፋሪሲና ሶስተኛ አማር ቢን ያሲር ናቸው አሉ። ይህንንም ዘገባ በሙስተድረክ ዓላ ሶሒሐይን ኪታብ በአራተኛው ሙጀለድ ገጽ 111 ላይ የምናገኘው ነው። በአስገራሚ ሁኔታ በካዕባ ውስጥ የተወለደው ዓሊ ቢን አቢ ጣሊብ ዓለይሂ ሰላም በሙስሊሙ ዘንድ ያለው ደረጃ እንደ ካዕባ እንደሆነ መልእክተኛው የገለጹት እንዲህ በማለት ነበር። ዓሊ ሆይ፣ ያንተ እኮ ደረጃ ልክ እንደ ካዕባ ነው። ሰዎች ለሐጅና ለኡምራ ወደ ካዕባ እንደሚመጡት ሁሉ ከኔ ህልፈት በኋላ ኡመቴ ቃል ኪዳኑን ጠብቆና ወደ አንተ መጥቶ ቃል ኪዳኑን ከሰጠህና ከተከተለህ እሰየው፣ ዱንያ አኼራቸው አማረላቸው። ቃል ኪዳናቸውን ተቀበል። ነገር ግን እነሱ ወደ አንተ የማይመጡ ከሆነ አንተ ወደ እነሱ እንዳትሄድ፣ እነሱ ወደ አንተ እስኪመጡ ጠብቅ እንጂ ማለት ዓልይና ካዕባ ለሙስሊሙ ህብረተሰብ አንድ መሆናቸውን ገለጹ ይላሉ ዳይለሚ በፊርደውሱል አኽባር ኪታባቸው በአምስተኛው ሙጀለድ ሐዲስ ቁጥር 8309 ላይ፣ የናቢዑል መወዳ በሁለተኛው ሙጀለድ ላይ፣ በመናቂብ አልመጋዚሊ በገጽ 106 ላይ እና ሌሎችም። በአንድ ወቅት ረሱላችን ሙሐመድ ሰለላሁ ዐለይሂ ወአሊህ ቡረይዳ ለሚባለው ሰሃባቸው እንዲህ ሲሉ ጥያቄ ያቀረቡለት። ቡረይዳ ሆይ፣ እኔ በሙስሊሞች ላይ ከነፍሳቸው በላይ ቅድሚያ የሚሰጠኝና አለቃቸው አይደለሁምን? አሉት። ቡረይዳም ሲመልስ እንዴታ ምን ጥርጥር አለው ኖት እንጂ ሲል መለሰ። ረሱላችንም እንዲህ አሉ፣ እኔ አለቃው የሆንኩት ሁሉ አልይም አለቃው ነው አሉት ይላሉ በከንዙል ዑማል ኪታብ በ11ኛው ሙጀለድ ገጽ 609 ላይ ሐዲስ ቁጥር 32949 ላይ። እዚህ ጋር አንድ ጥያቄ ይነሳል። ረሱላችን በአለቅነት የመረጡት አልይ ሆኖ ሳለ አቡበከር፣ ዑመርና ዑስማን እንዴት አለቃ ሊሆኑ ቻሉ? ለዚህ ጥያቄ ሁሉም መልስ ይፈልግ። መልስ ካጣችሁ በዩቲዩብ የአቡበከርን፣ የዑመርን፣ የዑስማንና የዓልይን ኺላፋ አያያዝ ወይንም ወደ ስልጣን ሚንበር እንዴት እንደመጡ በዝርዝር ማስረጃን እያስደገፍኩ ያዘጋጀሁትን ታሪክ በማየት መልስ ማግኘት ትችላላችሁ እላለሁ። ይህንንም ምሳሌ የታላቁ ሰሃባ የአቡበከር ኺላፋ አያያዝ፣ የታላቁ ሰሃባ የዑመር ኺላፋ አያያዝ፣ የታላቁ ሰሃባ የዑስማን ኺላፋ አያያዝ፣ የታላቁ ሰሃባ የዓልይ ኺላፋ አያያዝ ብላችሁ በመጻፍ ሙሉ ዝርዝሩን ከመነሻው እስከ መድረሻው ያለውን ሂደት ማየት ትችላላችሁ። ማለቴ ወደ ስልጣን እርከን ለመውጣት ያደረጉትን ጥረት፣ ምን አይነት ተጋድሎ፣ ምን አይነት ችግሮች ተፈጥረው እንደነበሩና በስተመጨረሻም በምን አይነት ሁኔታ አራቱም ኸሊፋ፣ በተጨማሪም ያው ህብረተሰቡ ስለማያውቀው ነው እንጂ አምስተኛው ኸሊፋ ኢማም ሐሰንም አሉ፣ ከመነሻው እስከ መድረሻው ያለውን በዝርዝር ማስረጃን እያጣቀስኩኝ upload ስላደረግኩትኝ መመልከት ኢስላማዊ ታሪካችንን ማወቅ እንችላለን እላለሁ። ምርጡና ውዱ የኛ ነቢይም እንዲህ አሉ ይላሉ። ፈጣሪያችን አላህ ለእኔም ይሁን ለእናንተ እንደመረጠው ሁሉ እኔም አልይን መረጥኩት ይላሉ። ይህንንም ዘገባ በመቃቲሉ ጣሊቢን በ36ኛው ገጽ ላይ እንዲሁም አልካሚል ፊ ታሪክ በአንደኛው ሙጀለድ ገጽ 37 ላይ የምናገኘው ነው። ሁሉም አድማጭ እዚህ ጋር ስለ አቀራረቢ አንድ ነገር እንዲያውቅልኝ ይፈልጋለሁ። ሐዲሶቹ ረዘም ረዘም ያሉ ናቸው። እኔ main point main point ኡን እያወጣሁ ነው የማስቀምጠው። በተጨማሪም ይህንን ሐዲስ ከየት አመጣህ ብሎ ለሚነሳ ጥያቄ ማስረጃዎቹን ቶሎ ቶሎ እያቀረብኩ ወደ ሌላ ወደ ሌላ ሐዲስ የማልፈው አውቄ ነው። ይህንን እንድትረዱኝ ይላለሁኝ። የአላህ መልእክተኛ የሆኑት የእኛ ነቢይም ሙሐመድ اللهم صل على محمد وعلى آل محمد በአንድ ወቅት እንዲህ ብለው ነበር። እኔን ከልቡ የሚወድ እኒህን ሁለቱን ልጆቼን ሐሰንና ሁሴንን አባታቸው ዓልይንና እናታቸው የሆኑትን ፋጢማን መውደድ አለበት። እነዚህ ቤተሰቦቼ ወይንም አህለል ቤቶቼ ነገ በጀነት ደረጃቸው ከኔ ጋር ነው። ይህንንም ዘገባ በሱነኑ ትርሚዚ باب قول النبي لعلي بن أبي طالب በሚለው ክፍል ውስጥ የምናገኘው ነው። እውነቴን ነው የምላችሁ፣ ይህንን ሐዲስ የሰማው ቀን አንድ ትልቅ ጥያቄ ተፈጠረብኝ። ታዲያ ረሱላችን መሐመድ اللهم صل على محمد وعلى آل محمد የእነዚህን የአህለል ቤታቸውን ታላላቅ ደረጃ ከዱንያ እስከ አኼራ ከተራራ የገዘፉ ከባህር የሰፉ መሆናቸውን የተናገሩላቸውን አህለል ቤታቸውን ዓልይን፣ ፋጢማን፣ ሐሰንና ሁሴንን እንዴት ሰሃቦችና ሰለፎች ሊገሏቸው ቻሉ? እንዴትስ የስንቱ ሙእሚንና ሙናፊቅ ቀብር በየቦታው መኖሩ ሲገኝ ወይንም ሲታወቅ የፋጢመቱ ዛህራ ዓለይሃ ሰላም ቀብርስ እንዴት ሊጠፋ ቻለ? እንዴት ሰሃቦች የረሱላችን አንድዬ ብቸኛ እንቋን ልጃቸውን ቀብር የት እንደተቀበረች እንኳን ማወቅ ሳይችሉ ቀሩ? ይህን ጥያቄ ሁሉም ሊጠይቅ ሁሉም መልስ ሊያገኝለት ግድ ይላል እላለሁ። ሌላውና አስገራሚው የዓልይን ደረጃ የምናገኘው ደግሞ በዚህ መንገድ ነው። ዓልይ ከሁሉም እኛ ዛሬ ላይ ከምናውቃቸው ታላላቅ ከሚባሉት ሰሃቦች ሁሉ በላጭ መሆኑን የሚያሳየን ሐዲስ አሁን እነሆ ልላችሁ ወደድኩ። ከዕለታት በአንዱ ቀን ከፈትሑል መካ በኋላ መሆኑ ነው። በግምት በ9ኛው ወይንም በ10ኛው ዓመተ ሂጅራ መጀመሪያ አካባቢ ከፈጣሪያችን አላህ ሱረቱል በራ የሚባለው የቁርአን አንቀጽ ወረደ። መልእክተኛውም ይህንን ሱራ መዲና ለሚገኘው ሙስሊም ማህበረሰብ ካስተማሩ በኋላ መካ ላለው ከአንገት በላይም ቢሆን ሰለምኩ ላለው ጡለቃ ማህበረሰብ ይህንን የቁርአኑን አንቀጽ ወስዶ እንዲያደርስና እንዲያስተምር ሶሃባቸው የሆነውን አቡበከርን መርጠውና አንቀጹን አስተምረውና አስይዘው ወደ መካ ላኩት። አቡበከርም የቁርአኑን አንቀጽ ይዘው ወደ መካ ጉዞ ጀመሩ። አቡበከርም ረዲየላሁ አንሁ የመካን መንገድ ይዘው ጥቂት እንደተጓዙ የመላኢኮቹ አለቃ የሆነው ሰይዲና ጅብሪል ዓለይሂ ሰላም ወደ አላህ መልእክተኛ እንዲህ የሚል ትዕዛዝ ከፈጣሪያችን አላህ ሱብሓነሁ ወተዓላ ይዞ መጣ። ሙሐመድ ሆይ፣ አንተ የተላክበትን ጉዳይ አንተው ራስህ አለያም ከአንተ አህለል በይት ከሆነ ሰው በቀር ኃላፊነቱን በአግባቡ ሊወጣ አይችልም። ስለዚህ ወደ መካ የላከውን ሰው አቡበከርን መሆኑ ነው እንዲመለስ አድርግና አንተው ራስህ ሂድ፣ መልእክቱን አድርስ። አለያም ከአንተ አህለል ቤት የሆነ ሰው ምረጥና መልእክቱን እንዲያደርስ አድርግ ብሎሃል ፈጣሪያችን አላህ አላቸው። የሰይድና ጅብሪልን ትዕዛዝ አዳምጠው ከጨረሱ በኋላ በዙሪያቸው የነበሩትን ሰሃቦች በፍጥነት አሊ ቢን አቢ ጣሊብን እንዲጠሩላቸው ላኳቸው። አልይም ትዕዛዙ ወይንም ጥሪው እንደደረሳቸው የያዙትን ጉዳይ እርግፍ አድርገው ማቄን ጨርቄን ሳይሉ በፍጥነት ወደ መልእክተኛው መሐመድ ሰለላሁ ዐለይሂ ወአሊህ መጡ። መልእክተኛው ጋርም እንደደረሱ አቤት ለበይክ ያ ረሱለላህ አሏቸው።
ረሱላችንም ሰለላሁ ዐለይሂ ወአሊህ ጉዳዩን ለወንድማቸው ዓሊይ ካስረዱት በኋላ በፍጥነት የመካን መንገድ ይዞ እንዲሄድና አቡበከርን ወደ መዲና እንዲመለስ እንዲነግረው፣ እሱ ደግሞ ሱረቱል በራዕን ለመካ ሰዎች እንዲያነብላቸውና እንዲያስተምራቸው ነገሩት። ዓሊይም ከረሱላችን መልእክቱን ከተቀበለ በኋላ ግመሉን ኮልኩሎ ወደ መካ ጉዞ ጀመረ። ዓሊይም ከግማሽ ቀን በኋላ ከተጓዘ በኋላ አቡበከር ላይ ደርሶና ጉዳዩን አስረድቶት አቡበከር ወደ መዲና ተመለሰ፣ ዓሊይ ደግሞ ወደ መካ ጉዞውን ቀጠለ ይላሉ ኢብን አሲር በአልካሚል ፊ ታሪክ ኪታባቸው በሁለተኛው ሙጀለድ ገጽ 291 ላይና ሌሎችም። እንግዲህ ከዚህ ሐዲስ ወይንም ከሰይድና ጅብሪል ትዕዛዝ የምንረዳው አንዱና ዋናው ቁም ነገር ፈጣሪያችን አላህ ሱብሓነሁ ወተዓላ ለረሱላችን ያወረደውን ማንኛውንም ትዕዛዝም ይሁን ኃላፊነት ሊወጣ የሚችለው ልክ እንደ ረሱላችን ሆኖ ዓልይ ነው ማለት ነው። በተጨማሪም አህለል ቤታቸው ነው ማለት ነው።